ዳላስ ሐዋርያዊት ቤተክርስቲያን መጋቢ ቢሾፕ ተካ፣ በዚያም ያላችሁ ቅዱሳን ወንድሞችና እህቶች፣ የሂውስተን ሐዋርያዊት ቤተክርስቲያን መጋቢ ፓስተር ወንዶሰን፣ በዚያም ያላችሁ ቅዱሳን፣ የሚልዋኪ ሐዋርያዊት ቤተክርስቲያን መጋቢ ፓስተር በቀለ፣ በዛም ያላችሁ ቅዱሳን ወንድሞችና እህቶች፣ የዴንቨር ሐዋርያዊት ቤተክርስቲያን መጋቢ ፓስተር ዳንኤል፣ በዛም ያላችሁ ቅዱሳን፣ የሚኔሶታ ሐዋርያዊት ቤተክርስቲያን መጋቢ ፓስተር ኢሳያስ፣ በዛም ያላችሁ ቅዱሳን ወንድሞችና እህቶች፣ የኖርዝ ዳኮታ ሐዋርያዊት ቤተክርስቲያን መጋቢ ፓስተር በረከት፣ በዚያም ያላችሁ ቅዱሳን ሁሉ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ለሁላችሁ ያለኝን ፍቅር አክብሮትና ጸሎትም ጭምር ምንም እንኳን በአካል ለመታየት ባንችልም በመንፈስ አንድ ላይ እንደሆነን እየተሰማኝ ፍቅሬንና አክብሮቴን ልገልጽላችሁ እወዳለሁ። በዚህ ዕለት በአካል አብረን እንድናመልክ የታቀደ ፕሮግራም ያልተቻለ ቢሆንም እንግዲህ ለጌታ ኢየሱስ የታሰበው መስዋዕት እንዳይቀር በምትችሉት መንገድ በመጠቀም ይህንን የ online conference ስላዘጋጃችሁ ጌታ ኢየሱስ እየባረከ ይባርካችሁ። በየአጥቢያችሁ፣ በየቤታችሁ፣ በየግላችሁ ከጌታ ጋር ያላችሁን ትጋት እዚህ እያለን እየሰማን በጣም እየተባረክን ነው። ሰይጣን ይጠፋል ብሎ ያሰበውን መብራት የበለጠ በቅናት እያቀጣጠላችሁ ስለሆነ ስለ ሁላችሁ እግዚአብሔርን አመሰግናለሁ። እስካሁን ክርስትናን እንግዲህ በመስማት ከፍ ሲል ደግሞ በማወቅ መኖር ውስጥ ቆይተናል። አሁን ግን ክርስትናን በመኖር የምንኖረው ዘመን ውስጥ ገብተናል። ጌታ ኢየሱስ ይመስገን። ጌታ ኢየሱስ እንግዲህ እየሰማን ለመኖር እያወቅን ለመኖር ሰጥቶን የነበረውን ኃይል አሁን ደግሞ በመኖር የምንኖረውን ዘመን እንድናልፍ ጌታ ኢየሱስ ክርስቶስ ለሁላችንም ኃይል ይስጠን ማለት እፈልጋለሁ። ጌታ ኢየሱስ የተባረከ ይሁን። ዛሬ በዚህ የጋበዛችሁኝ አጋጣሚ ለተወሰናችሁት የአሲፍና አባላት ለሆናችሁ አጥቢያዎች የምናገር ቢሆንም ለመላ የአሲፍና አብያተ ክርስቲያናት ያለኝ ፍቅርና አክብሮት በጣም ትልቅ እንደሆነ ለመግለጽ እወዳለሁ። እግዚአብሔር ወዷችሁ የአሲፍናን chairman ቢሾፕ አየለን ስለሰጠ በጣም በጣም እግዚአብሔርን አመሰግነዋለሁ። ምክንያቱም ከመቼውም ጊዜ በላይ ወደ ጎን የሚናገሩ አገልጋዮች ሳይሆን ወደ ላይ የሚናገሩ የሚፈለጉበት ጊዜ ነው እና ቢሾፕ አየለን በዛ ደረጃ የማውቀው የእግዚአብሔር ሰው ስለሆነ ነው እግዚአብሔርን አመሰግናለሁ ለማለት የምወደው። ከ3 ቀናት በፊት ማለት ሐሙስ June 4 ከተኛሁበት 4 AM ላይ ድንገት ስነሳ ከእግዚአብሔር ቃል ጋር ነው የተነሳሁት። በእግሬ ስቆም ቃሉ መኝታ ክፍሉን በሙሉ ሞልቶ ታየኝ። ሳነበው የነበርኩት ቃል ነው። ብዙ ዘመን አንብቤዋለሁ ይሄንን ቃል፣ ግን በዚህ ቀን በጣም ጎላብኝ፣ እጅግ ሰፋብኝ፣ ተለቀብኝ እና ከዚያ ቃሉን ይዤ ተንበረከኩና ይሄ ቃል ምን እንደሚናገረኝ በጸጥታ ሰማሁት።
ቃሉ ከሉቃስ ወንጌል ምዕራፍ 18 ከቁጥር 1 እስከ 8 ያለው ነው እና ዛሬ በዚህ ቀን ከዚህ ቃል ውስጥ ያገኘሁትን ነው የማካፍላችሁ። ይህንን ከማካፈሌ በፊት እስቲ አንድ ጊዜ ሁላችንም በያለንበት እንጸልይ። አምላካችንና መድኃኒታችን ኢየሱስ ክርስቶስ ሆይ አንተ ታላቅ አምላክ ነህ። ጌታ ሆይ በየቦታው ለተበተኑት ልጆችህ በዘላለም ቃል ኪዳን ደም የበጎች እረኛ አንተ ነህ። አንተ እረኛ እንደመሆንህ መጠን ደግሞ ለልጆችህ የሚያስፈልገውን ነገር ሁሉ ታዘጋጃለህ። በጎችህን በመልካም ማሰማሪያ ታሰማራለህ፣ ገበታን ታዘጋጃለህ። ልጆችህ የሚቀለቡትን ጌታ ኢየሱስ ሆይ የሚያሳድጋቸውን የሚያኖራቸውን በየዘመኑ የሚያቆማቸውን ቃል ትሰጣለህ። ታማኝ አምላክ ነህና እናመሰግንሃለን። አምላካችንና መድኃኒታችን ኢየሱስ ክርስቶስ ሆይ ዛሬ ይህንን ቃል በሚሰሙት ባሪያዎችህ ልጆችህ ላይ መንፈስህ እንዲፈስ ጌታ ሆይ ጉልበት፣ ኃይል፣ ጸጋ እንድታበዛ ይህም ቃል ሕይወት እንዲሆንላቸው እለምንሃለሁ። አምላካችንና መድኃኒታችን ኢየሱስ ክርስቶስ ሆይ የቃልህ ፍቺ ያብራ። ቃልህን ጌታ ሆይ መንፈስህ ይዞ ወደየ ሕይወታችን ውስጥ ያስገባው ሕይወትም ይሁንልን። ለአንተ ለታላቁ አምላክ አደራ ሰጣለሁ። በታላቁ ስምህ በጌታ በኢየሱስ ክርስቶስ ስም ይሁን፣ አሜን። ቃሉን አብረን እናነባለን። የሉቃስ ወንጌል ምዕራፍ 18 ከቁጥር 1 ጀምሮ እስከ 8። ሳይታክቱም ዘወትር ሊጸልዩ እንዲገባቸው የሚል ምሳሌ ነገራቸው፣ እንዲህ ሲል በአንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፍር አንድ ዳኛ ነበረ። በዚያችም ከተማ አንዲት መበለት ነበረች። ወደ እርሱም እየመጣች ከባላጋራዬ ፍረድልኝ ትለው ነበር። አያሌ ቀንም አልወደደም። ከዚህ በኋላ ግን በልቡ ምንም እግዚአብሔርን ባልፈራ ሰውንም ባላፍር ይህች መበለት ስለምታደክመኝ ሁልጊዜም እየመጣች እንዳታውከኝ እፈርድላታለሁ አለ። ጌታም አለ፣ አመፀኛው ዳኛ ያለውን ስሙ። እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮኹ ለሚታገሳቸው ምርጦቹ አይፈርድላቸውምን? እላችኋለሁ ፈጥኖ ይፈርድላቸዋል። ነገር ግን የሰው ልጅ በመጣ ጊዜ በምድር እምነትን ያገኝ ይሆንን? ይላል ቃሉ። ይህንን ቃል ከተረዳሁበትና ካስተዋልኩት ተነስቼ የመጨረሻው ዘመን ጸሎት የሚል ርዕስ ሰጥቼዋለሁ። የመጨረሻው ዘመን ጸሎት የሚል ርዕስ ሰጥቼዋለሁ። ይህ በምሳሌ የተቀመጠ ጸሎት መዝጊያው የሰው ልጅ ወይም የኢየሱስ ክርስቶስ ዳግም መምጣት ነው። የሰው ልጅ በመጣ ጊዜ በምድር እምነት ያገኝ ይሆንን ይላል። ስለዚህ ይህን ጸሎት የተረዳሁት የፍጻሜ ጸሎት፣ የመጨረሻ ዘመን ጸሎት፣ የክርስቶስ ዳግም መመለሻ የዋዜማ ጸሎት ምን መልክ ሊኖረው እንደሚችል፣ ምን አይነት ሁኔታ ሊኖረው እንደሚችል የሚያመለክት ሆኖ አይቼዋለሁ። በዚህም መሰረት አሁን ደግሞ እኛ ያለንበት ዘመንና ሁኔታ በቀጥታ ይህንን አይነት ጸሎት እንድንጸልይ የሚያደርገን ነው። አሁን ያለንበት ሁኔታ እና ዘመን ይህንን የመጨረሻውን ዘመን ጸሎት ወይንም በሉቃስ ወንጌል ላይ ቀጥሎ በምናየው መልኩ የተቀመጠውን የጸሎት አይነት እንድንጸልይ እዛ የጸሎት ክልል ወይም እዛ የጸሎት dimension ውስጥ የሚከተን ጊዜ ነው። እንደዛ ነው የተረዳሁት።
እግዚአብሔር የተመሰገነ ይሁን። ሲጀምር በዚህ አሁን በሉቃስ ወንጌል ምዕራፍ 18 ባነበብነው ቃል ላይ ሲጀምር ሳይታክቱም ዘወትር ሊጸልዩ እንዲገባቸው ይላል። ሳይታክቱም የሚለውን ነገር ትኩረት ብንሰጥበት ይህን ቃል ጌታ ኢየሱስ እንደ መነሻ የተጠቀመው፣ ሳይታክቱም የሚለውን ቃል እንደ መነሻ የተጠቀመው ጸሎት ላይ መሰልቸት እንዳይኖር፣ ጸሎት ላይ መድከም እንዳይኖር፣ ጸሎት ላይ አልተሰማሁም ማለት እንዳይኖር፣ ጸሎት ላይ ብዙ ጊዜ እኮ በዚህ ጉዳይ ወትውቼዋለሁ ማለት እንዳይኖር፣ ጸሎት ላይ ቶሎ መልስ አልመጣልኝም ማለት እንዳይኖር፣ ጸሎት ላይ እንዲያውም በጸለይኩ መጠን ነገሮች ተባባሱ ማለት እንዳይኖር፣ ጸሎት ላይ እስከ መቼ እንደዚህ እቀጥላለሁ የሚል ተስፋ መቁረጥ እንዳይኖር ጌታችን ኢየሱስ ክርስቶስ ሲጀምር ይህን ምሳሌ ሲጀምር ሳይታክቱም ከሚለው ቃል ተነስቶ ጀመረው ማለት ነው። በተለይ ደግሞ ትርጉም የሚሰጠው ይሄ ቃል በዚህ ዘመን ላለነው ሰዎች እንደሆነ አስተውላለሁ። ሳይታክቱም የሚለው ቃል ማለት ነው። እንዴት ነው ሳይታክቱም የሚለው ቃል በተለይ በዚህ ዘመን ላይ ልዩ ትርጉም የሚሰጠው ከማንኛውም ዘመን ይልቅ? የዚህ የኋለኛው ዘመን በሰዎች አእምሮ ውስጥ ካሳደረው በፍጥነት ውጤት የማግኘት ቅኝት፣ ነገሮችን በፍጥነት የማግኘት፣ information ኖችን በቀጥታ በፍጥነት የማግኘት፣ ግብይቶችን በቀጥታ በፍጥነት የማግኘት፣ ሁሉ ነገር ከፍጥነት ወደ ፍጥነት እየጨመረ በደቂቃዎች በሰከንዶች ሰው ለሚጠይቀው ጥያቄ ለሚፈልገው ነገር ምላሽ በሚያገኝበት በዛም አእምሮ በተቃኘበት ዘመን ውስጥ ሳይታክቱ የሚለው ቃል በጣም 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 መባል ያለበት ትክክለኛ ቃል ነው። ስለዚህ ከዛ የኋለኛው ዘመን በሰዎች አእምሮ ውስጥ ካሳደረው በፍጥነት ውጤት የማግኘት ቅኝት ወጥተን አእምሯችን በሌላ የእግዚአብሔር ቅኝት መቃኘት እንደሚኖርብንም ለማሳየት ነው። ሌላ ቅኝት እንደሚያስፈልገን፣ ሌላ የአእምሮ ቅኝት እንደሚያስፈልገን የሚያመለክትም ነው። ከዚህ ነው የተነሳው። ስለዚህ በዚህ ዘመን፣ በዚህ ፈጣን ዘመን፣ በዚህ ነገሮች በአንድ ጊዜ ካልተከናወኑ ሰዎች ተስፋ በሚቆርጡበት ዘመን ሳይታክቱም የሚለው ቃል ሊባል የሚገባው በደንብ ትርጉም ሰጪ ለዚህ ትውልድ ሊባል የሚገባው ነገር እንደሆነ እመለከታለሁ። እየቀጠልን ስንሄድ በአንዲት መበለት ምሳሌነት በተቀመጠው በዚህ የጸሎት አይነት ላይ አስቡ። መበለቲቱ ወደ ዳኛው ዕለት ዕለት እየሄደች የምትጠይቀው ጥያቄ ድግምግሞሽ ነው። ድግምግሞሽ ነው። ይህን ቃል ሌላም ትኩረቴን የሳበ ነገር ነው። በመጣች ቁጥር ይህቺ መበለት በዳኛው ፊት የምታሻሽለው፣ ልታሳምር የምትፈልገው ወይም ልዩ ልዩ አዳዲስ ቃላቶችን እና አረፍተ ነገሮችን በማስቀመጥ አንጀቱን ለመብላት የምትሞክርበት ምንም አይነት ጥረት የላትም። ዛሬ ምን እጠይቀዋለሁ? እንዴት እጠይቀዋለሁ? የሚል ምንም አይነት ነገሮችን ግራና ቀኝ የማየት ነገርም አልነበራትም። ስንት ዘመን ይህንን ጥያቄ መላልሼ ጠይቀዋለሁ ብላ ራሷንም አታስጨንቅም። የተያዘችበት ነገር ስላለ ያንን የተያዘችበትን ነገር 100ም ጊዜ ይሁን ሺህም ጊዜ ይሁን ስታቀርበው በእሷ ውስጥ ምንም ስልቹነትን አልፈጠረም። ይህ አይነቱ እንግዲህ ተደጋጋሚ ጸሎት ወንድሞች እናስተውል፣ እህቶችም እግዚአብሔር ይባርካችሁ በያላችሁበት። ይህ አይነቱ ተደጋጋሚ ጸሎት ያለማመንን ወይም የትንሽ እምነት መግለጫ ሳይሆን ከዚያ ይልቅ የማይነቃነቅ፣ ሳይቀበል መልስ ሳያገኝ ወደኋላ የማይመለስ ሙጭጭ ያለ persistent faith ነው ማለት ይቻላል። ይህ አይነቱ እምነት ያለው ጸሎት ነው ለንጥቀት ጌታን በአየር ለመቀበል የሚያበቃ። እግዚአብሔር የተመሰገነ ይሁን። ይህ አይነት እምነት ያለው ጸሎት ነው። እንድታሰምሩበት በደንብ እንድታዩት የምፈልገው ይህ አይነቱ እምነት ያለው ጸሎት ነው ለንጥቀት ጌታን በአየር ለመቀበል የሚያበቃ። እንደ ምሳሌ የተጠቀሰች ይህች መበለት ዳኛው ሊፈርድላት እንዳልፈቀደ ስታውቅ፣ ዳኛው ሊፈርድላት እንዳልፈቀደ ስታውቅ ቢያንስ ቢያንስ ጥያቄን እርሱ ሊመልሰው በሚችለው ሁኔታ ላሻሽል፣ ልቀይር፣ ካልሆነ ካልሆነ ከፊሉን ብቻ ይፍረድልኝ፣ ግማሹን ብቻ ይፍረድልኝ፣ እችን ብቻ እንኳን ከፈረደልኝ ይበቃኛል ወደሚል የጥያቄ ማሻሻል ውስጥ አልገባችም። አይገርምም? ያንኑ ነው የምትደጋግመው፣ ያንኑ ነው የምትለው፣ ሳትታክት ያንኑ ነው የምትናገረው። አትቀንስም፣ አታሻሽልም። ተመሳሳይ ሁኔታ ነው በዓይነ ስውሩ በርጤሜዎስ ላይ የምናየው። የቃላት ድግግም ነው የምናየው። ይገርማችኋል፣ የቃላት ድግግም አንዳንድ ጊዜ እንደ ሰው ስንመለከተው ሰው የቃላት ድግግምን ይሰለቻል። አይደለም ሰው፣ ተናጋሪውም ሰው ጭምር ራሱ የቃላት ድግግምን ሲያበዛ ለራሱም ይሰለቸዋል። በቃላት ድግግም የማይሰለቸው ማን ነው ብላችሁ ብትጠይቁ እግዚአብሔር ብቻ ነው። በቃላት ድግግም ውስጥ እግዚአብሔር መሰልቸትን አይደለም የምናይበት። እግዚአብሔርን የምናይበት ምንድን ነው? ይሄ ሰውዬ እችን ጥያቄ ለመጠየቅ serious ነው፣ የምሩን ነው፣ ከልቡ ነው የሚለው ነው ለሱ ትርጉም የሚሰጠው እንጂ ስልችነት አይደለም ወደ እሱ ዘንድ የሚፈጠረው። ወደ በርጤሜዎስ ስንመጣ እንዳልኳችሁ ተመሳሳይ ሁኔታ ነው በዓይነ ስውሩ በዚህ በመበለቲቷ ምሳሌነትና በዓይነ ስውሩ በርጤሜዎስ ላይ የምናየው። እሱም ላይ የምናየው የቃላት ድግግም ነው። የዳዊት ልጅ ሆይ ማረኝ ነው፣ ሌላ የለውም። ቆይ ይሄ ቃል አልሰራም፣ ድንገት አንጀቱን የሚበላው ሌላ ቃል ልፈልግ የሚል ነገር ውስጥ አልገባም። የዳዊት ልጅ ሆይ ማረኝ የሚል ብቻ ነበር። ይሄ ቃል በመደጋገሙ ምክንያት የሚገርመው ነገር ኢየሱስ ምንም ያላለውን ነገር ደቀ መዛሙርቱ ግን ድግግሙ ሰለቻቸውና ይሄን ሰው ዝም አሰኘው አሉት። ዝም ከማሰኘት ይልቅ ጥሩት አለ። ስለዚህ የቃላት ድግግም ሰውን እንጂ እግዚአብሔርን አያሰለቸውም። እግዚአብሔር የተመሰገነ ይሁን። ይገርማችኋል፣ በዚህ ዙሪያ በጣም ልቤን የሚነኩኝ ነገሮች አሉ። አብርሃም እንኳን አሁን የመበለቲቷን ምሳሌ ከአብርሃም ጋር ስናነጻጽረው አብርሃምን የሚያህል ትልቅ የእግዚአብሔር ሰው፣ በእምነት የተመሰከረለት ሰው፣ እሱ እንኳን ጸልዮ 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 ጠብቆ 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 መሰላቸት ጋር ሲደርስ እግዚአብሔር ሆይ በቃ ይህንን ከአጋር የተወለደውን እስማኤልን ባርክልኝ ብሎ ጸሎቱን አሻሻለ። ወይም እንዲህ ልበለው ጸሎቱን አወረደ። ከከፍታ ወደ ታች አወረደ። ምናልባት ይሄ ነገር ለእግዚአብሔር ይከብድበት ይሆናል ብሎ ለእግዚአብሔር ያዘነ ይመስል በእኔ እድሜ በዚህ ባረጀሁበት በጃጀሁበት እድሜ ከሚቸገር እግዚአብሔርም ልጅ ለመስጠት ከሚቸገር already የተወለደውን ልጅ ይባርክልኝ ብሎ ለእግዚአብሔር ያዘነ ይመስል ጸሎቱን አወረደ። የወረደ ጸሎት የማይሰማ አምላክ ኢየሱስ የተባረከ ይሁን። እግዚአብሔር ግን የአብርሃምን የወረደውን ጸሎቱን አልሰማም፣ እንኳን አልሰማም። ወንድሞች እናቶች፣ በመታከት ምክንያት ዝቅ አድርጌ ይህንን ብጸልይ ይሰማኛል ብላችሁ ጸሎታችሁን አታውርዱ። ይልቅ የማይሰማችሁ ስታወርዱት ነው። እዛው ከፍታ ጸሎታችሁ ላይ ቆዩ። እግዚአብሔር ጸሎታችሁን ይሰማል። ደጋግሙት። እየደጋገማችሁ ኑሩ። እግዚአብሔር አይሰለቸውም። ይሄንን ነው እግዚአብሔር ከሉቃስ ወንጌል ምዕራፍ 18 ከቁጥር 1 እስከ 8 በተጻፈው ቃል ላይ ስለ መጨረሻው ዘመን ጸሎት በጣም በጣም እግዚአብሔር በልቤ ውስጥ ያስተማረኝ። እግዚአብሔር ወገኖች በየትኛውም ዘመን ሰውን ይህንን አይነት ጸሎት ለመጸለይ ለመሆኑ አንተ ማነህ ያለበት ጊዜ የለም። አንድም የመጽሐፍ ቅዱስ ማስረጃ አናገኝም። ወይም ለምን እንደዚህ ደጋግመህ ትለምናለህ ብሎ ሰውን የወቀሰበትም ጊዜ በመጽሐፍ ቅዱስ ውስጥ አንድም ቦታ የለም። ይልቁንም ከዚያ ይልቅ ሁኔታዎች ሳይፈቅዱላቸው ጥሰው ወደ እግዚአብሔር በመቅረብ በለመኑት ሲገረምና ደስ ሲሰኝ የማይፈቀድ የሚመስለውንም ሲፈቅድላቸው ነው የምናየው። ይሄ በጣም የሚገርም ነው። እግዚአብሔር እየተመሰገነ ይሁን። ለምሳሌ በዚህ ዙሪያ ላይ አንድ የሚገርም የመጽሐፍ ቅዱስ ታሪክ አለ። በዘኍልቍ ምዕራፍ 26 እና ምዕራፍ 27 ላይ ታሪካቸው በዝርዝር የተጻፈው የሰለጰዓድ አምስት ሴቶች ልጆች ወደ ሙሴ ያቀረቡት ጥያቄ ነበር። ሕጉን ያውቃሉ። ሴቶች ልጆች የአባታቸውን ንብረት እንደማይወርሱ በሕጉ ላይ የተጻፈ ስለሆነ ያውቃሉ። ይህንን ጠንቅቀው ያውቃሉ። ይህንን ጠንቅቀውም እያወቁ እያሉ እንደው በደንብ አይናቸውን በጨው ታጥበው እንበለው ወደ ሙሴ እንደውም አልፎ ተርፎ ጉባኤ ላይ፣ ትልቅ ጉባኤ ላይ የእስራኤል ማህበር ሁሉ በተሰበሰቡበት ላይ ጥያቄ ያለን ብለው ጥያቄያቸውን አቀረቡ። አባታችን በዚህ በርስት ክፍልፍል ውስጥ ቢኖር ኖሮ መብት የነበረው አባት ነበር። ነገር ግን እኛን የወለደን እኛ ደግሞ አምስታችንም ሴቶች ልጆች ነን፣ በመካከላችን ወንድ የለም። ስለዚህ የአባታችን ርስት ይሰጠን ብለው ጠየቁ። ይገርማል። የእግዚአብሔር ልብ የነበረው በእግዚአብሔር መንፈስ የሚመራው ሙሴ አይ ሕጉ አይፈቅድላችሁም፣ ሂዱ ከዚህ አላላቸው። ጉዳያቸውን ወደ እግዚአብሔር አቀረበ ይላል። በጣም ይገርማል። እግዚአብሔር የነዚህን ሴቶች ልጆች የርስት መካፈል፣ የአባታቸውን ንብረት ወደ የነሱ የማድረግ መብትን የማስጠበቅ ነገር ስለጠየቁ እንዲሁ ለቁም ነገር መብቃታቸው እግዚአብሔር አስገረመውና እባክህ ሙሴ ስማቸውና የአባታቸውን ርስት ስጣቸው፣ እንደውም በቃ በእነሱ ምክንያት እኔ ሕጉም ይቀየር፣ ምክንያቱም ከዚህ ጀምሮ አንድ ሰው ሴት ልጆች ብቻ ቢወልድና ወንድ ባይኖረው ለሴት ልጆቹ ርስቱ ይሰጥ የሚል ሕግ እንዲወጣ አስደረጉ። በጣም ይገርማል። ይሄ ቅድም persistent faith ያልነው ነው። ፈጽሞ ወደኋላ የማይመለስ እምነት ያለው ጸሎት። ይሄ የመጨረሻው ዘመን የሚጠይቀው ጸሎት ማለት እንዲህ አይነት ጸሎት ነው። እነዚህ ልጆች የሰለጰዓድ ልጆች ምንም ሳይፈሩ መብታቸውን የጠየቁት ሌላ ምንም አማራጭ የላቸው። ምንም አንድ ወንድም እንኳን በመካከላቸው የለም። ዓይናቸው እያየ ገና በልጅነት ለማኝ ሊሆኑ ነበራቸው። ነገር ግን ሁኔታዎች እንደሌላቸው ሊያደርጓቸው ነበራቸው። አባታቸው ባለጠጋ ነው፣ ርስት አለ። ግን ሁኔታዎች እነሱ ከዛ ክልል አውጥተው ለማኝ ሊያደርጓቸው ሁኔታዎቹን አንቀበልም አሉ። አንቀበልም እነዚህን ሁኔታዎች ጥሰው ሄዱ። አቀራረባቸው እንደውም ልመናም አልነበረም። በአባታችን ወንድሞች መካከል ርስት ስጠን ነው ያሉት። እግዚአብሔር የተመሰገነ ይሁን። አሁንም እንመለስ። በሉቃስ ምዕራፍ 18 ላይ ወደ ተጠቀሰችው መበለት እንመለስና መበለት በተለይ ልጅ የሌላት ከሆነ በእስራኤል አገር በቀደሙት ዘመናት ብዙ ጉዳትና ድህነት ውስጥ ነው የምትወድቀው። ባሏ ከሞተ በኋላ ንብረቱ በሙሉ ለባሏ ዘመዶች ነው የሚተላለፈው። ይህች መበለት ዝም ካለች ምንም እድል የላት። ያን ምሳሌ አውቆ ነው ኢየሱስ ክርስቶስ በመበለት የመሰለው። ምንም እድል የሌላት ሴትን ነው እዚህ ጋር በምሳሌነት የተጠቀመው። ምንም እድል የላት፣ አበቃላት ማለት ነው። ከዚህ የተነሳ ብዙ ጊዜ በመጽሐፍ ቅዱስ ውስጥ ለመበለቲቷ ፍረዱ፣ የመበለቲቱን ፍርድ አታጣሙ የሚል ቃል በተደጋጋሚ ተጽፎ እናገኛለን። የለም፣ ሌላ እድል የለም። የዚህች መበለት ጥያቄ የሚገርማችሁ ነገር የፍርድ ጥያቄ ነው። ከባላጋራዬ ፍረድልኝ ወይንም ደግሞ ፍረድልኝ ብላ ፍርድ ጥያቄ ነው ጥያቄው። እችም ምክንያት አላት። ለምሳሌ የቀረበችበት ምክንያት ብዙ አይነት ጥያቄዎች አሉ። የዚህች መበለት ጥያቄ ግን የፍርድ ጥያቄ justice የፈለገችው የተነጠቀባት ነገር አለ። የእሷ የነበረ ግን አሁን የተነጠቀባት፣ እሷ ሊኖራት የሚገባት ግን አሁን ተነጥቆ ሌላ ሰው እጅ አለ፣ ሌላ አካል እጅ አለ። ከዚህ የተነሳ ውስጧ የሚጮህ ነገር አለ። ያ በሌላ እጅ የምታየው የኔ እኮ ነው ይላል ውስጧ። የሚገባትን አጥታ የማይገባት ሁኔታ ውስጥ ነው ያለችው። ይህንን ወደ መንፈሳዊ ሕይወት ስናመጣው ጽድቅ ወድቋል፣ ኃጢአት ነግሷል። የጽድቅን ቦታ ኃጢአት ይዞታል። ባለቦታዎች ቦታቸው በሌላ ተወስዷል ብለን ልንወስደው እንችላለን። ያንን ትርጓሜ ነው የሚሰጠን። ወንድሞች እናቶች፣ የመጨረሻው ዘመን ጸሎት ቤተ ክርስቲያንን ለፍርድ ያለመታከት የሚያስጮህ ጸሎት ነው። ጌታ ሆይ ቦታዬን ስጠኝ፣ የተነጠቀብኝን ምርኮዬን መልስልኝ። ሃሌሉያ። አሁን እኔ ያለሁበት ለእኔ አይገባም። ለእኔ የተገባልኝ ቃል ኪዳን ይህን ያህል አይደለም። መጠኑ፣ ይዘቱ ይህ አይደለም ብላ ፍርዱን ትለምናለች፣ ትጠባበቃለች። እንደ ማህበር፣ እንደ ቤተ ክርስቲያን እንደዚህ ሲሆን ቅዱሳንን በየግላቸውም ቢሆን እንዲሁ እንደ እግዚአብሔር ሰው ለእኔ የተጠበቀልኝ፣ እንደ እግዚአብሔር ሰው፣ እንደ እግዚአብሔር ምርጥ፣ በደሙ እንደተዋጀ ሰው፣ በቀራንዮ መስቀል ያ ሁሉ ዋጋ እንደተከፈለለት ሰው፣ ብዙ ቃል ኪዳኖች እንደተገባለት ሰው ያ ነገር ውስጥ ከሌለ ቁጭት ውስጥ ገብቶ ፍረድልኝ የሚል ጥያቄ ማቅረብ እንደሚገባው ነው የሚያስተምረን። ቤተ ክርስቲያንን ስናስብ፣ ጽዮንን ስናስብ ኢሳይያስ ምዕራፍ 34 ቁጥር 8 ላይ የተጻፈው ቃል ወደ ልባችን ይመጣል። ኢሳይያስ ምዕራፍ 34 ቁጥር 8 ላይ ምን ይላል? የእግዚአብሔር የበቀሉ ቀን ስለ ጽዮንም ክርክር የብድራት ዓመት ነው ይላል። የእግዚአብሔር የበቀሉ ቀን ስለ ጽዮንም ክርክር የብድራት ዓመት ነው ይላል። ዕንባቆምም የፍረድልኝ ክርክር ውስጥ የገባበት ጊዜ ነበር። የፍረድልኝ ክርክር ውስጥ የገባበት ጊዜ ነበር። እስቲ እሱን ክፍል እናንብበው። በዚህ ዕንባቆም ላይ ምዕራፍ 1 ላይ ከቁጥር 1 እስከ 4 ድረስ ነቢዩ ዕንባቆም ያየው ሸክም ይህ ነው። አቤቱ እኔ ስጮህ የማትሰማው እስከ መቼ ነው? ስለ ግፍ ወደ አንተ ጮኻለሁ፣ አንተም አታድንም። በደልንስ ስለምን አሳየኸኝ? ጠማምነትንስ ስለምን ትመለከታለህ? ጥፋትና ግፍ በፊቴ ነው፣ ጠብና ክርክር ይነሳሉ። ስለዚህ ሕግ ላልቷል፣ ፍርድም ድል ነስቶ አይወጣም። ኃጢአተኛ ጻድቁን ይከባልና ስለዚህ ፍርድ ጠማማ ሆኖ ይወጣል ካለ በኋላ ቁጥር 1 ላይ ምዕራፍ 2 ቁጥር 1 ላይ በመጠባበቂያዬ ላይ እቆማለሁ፣ በአምባ ላይም እወጣለሁ፣ የሚናገረኝንም ስለ ክርክሬም የሚመልሰውን አውቅ ዘንድ እመለከታለሁ ይላል። ክብር ለአምላካችን ይሁን። በዚህም ቃል እንደምናየውም ሆነ በአእምሮ ሆነንም እንደምናውቀው ፍርድ ሁልጊዜ ከክርክር ጋር የተያያዘ ነው። የባለመብትነትን ማስረጃ ከማቅረብ ጋር የተያያዘ ነው። ይህ ፍርድ የሚባል ነገር ከክርክር ጋር የተያያዘ ነው። የባለመብትነትን ማስረጃ ከማቅረብ ጋር ደግሞ የተያያዘ ነው። እንደ ቤተ ክርስቲያን፣ እንደ እግዚአብሔር ሰዎች የባለመብትነታችን ማስረጃ ቃል ኪዳናችን፣ እግዚአብሔር ለቤተ ክርስቲያን የገባላት ቃል ኪዳን ከመቼውም ጊዜ በላይ፣ ከመቼውም ጊዜ በላይ የጽዮን ቃል ኪዳን ወደ እግዚአብሔር የሚቀርብበት ጊዜ ነው። ሌላው ፍርድ የሚጠበቅ ነገር ነው እንጂ store ሄደን ብድግ አድርገን ወደ ቤታችን እንደምንሄደው ዕቃ አይደለም። የሚጠበቅ ነገር ምልልስ አለው። ለዚህ ነው ሳይታክቱም የምትለው ቃል የተጻፈችው። ምልልስ አለው። ለዚህም ነው ዕንባቆም ባነበብነው ክፍል ላይ ምዕራፍ 2 ቁጥር 1 ላይ በመጠባበቂያዬ ላይ እቆማለሁኝ፣ ስለ ክርክሬ የሚመልሰውን ነገር እጠብቃለሁ ያለው። አለበለዚያ በዚህ ፈጣን ዘመን፣ በዚህ ችኩል ዘመን፣ በዚህ ነገሮች በሙሉ በጣም ትዕግስት የተነሱ ወይም ትዕግስት ያጡ በሆኑባቸው ዘመን ላይ ሳይታክቱም የሚለው ነገር ሕይወታችንን መግዛት ያለበት ዋነኛ ነገር እንደሆነ እንማራለን። በዚህ መካከል ላይ አንድ ነገር ወርወር፣ አንድ ታሪክ፣ አንድ ምሳሌ ወይ ሊሆን የሚችል በእኔ ሕይወት የተፈጸመ ነገር ወርወር አድርጌ ማለፍ እፈልጋለሁ። ከጥቂት ዓመታት በፊት አንድ እንግዳ መጥቶ ከውጭ ሀገር አንድ ሆቴል አርፎ፣ ቤተሰብ ነው፣ ዘመድ ነው። እሱን ለመቀበል ቀጠሮ ይዤ ሰዓት በሰዓት ደረጃ ተቀጣጥረን፣ ከውጭም በመምጣቱ ምክንያት እንግዲህ ለሰዓት በጣም sensitive ነው ብዬ መኪና ይዤ ወደዛ እየቸኮልኩ ሰዓቷንም በሰዓቱ ለመድረስ እሄዳለሁ፣ ነዳለሁ። እየነዳሁ በዛ ችኮላ ውስጥ ደቂቃዎችን እያየሁ እያለሁ አንድ ታክሲ ሚኒባስ መጥቶ ከኋላዬ ገጨኝ። በዛ ችኮላ ውስጥ ነው ያለሁት። አእምሮዬ በሙሉ በሰዓቴ እዛ ሰው ጋር ለመድረስ ነው ማስበው። ገጨኝ። ደግነቱ የገጨኝ የመጋጫ መከላከያ ስለነበረ እኔ ምንም አልሆንኩም። ነገር ግን የእኔ መጋጫ መከላከያ ያኛውን መኪና ጎድቶታል፣ ታክሲውን ጎድቶታል። ከዚያም በኋላ እኔ የኔ መኪና ምን ላይ ነው የተገጨው ብዬ ስቆም የታክሲ ሾፌሩ ወገቡን ይዞ ገጭተኝ ደግሞ ትሄዳለህ እንዴ አለኝ፣ በሱ ብሶ ማለት ነው። ከዚያም በኋላ ወይ ጉድ በአንተም ብሶ እንደዚህ ትላለህ አልኩና በሆዴ አሁን በውስጤ ሁለት ትግሎች መጡ። አንደኛው ትራፊክ መጥቶ ያው እናንተ እንደምትኖሩበት ሀገር እንግዲህ የካሜራ ያነሳ ካሜራ የለም እዛ ጋር። ስለዚህ ሌላ ትራፊክ በአካል መጥቶ ነው ያንን ነገር ማየት ያለበት። ስለዚህ ትራፊክ ተጠርቶ ለክቶ አንተ ነህ ጥፋተኛ ብሎ እኔ ነፃ አውጥቶ የሚሄድበት ነገር ሳየው የቀን ሙሉ ስራ መሆኑን ታየኝ። መብቴ ግን ይሄ ነው። በሌላ መልኩ ደግሞ ያን ሰውዬ የቀጠርኩበት ሰዓት በጣም ጥቂት ደቂቃዎች ስለቀሩኝ ደግሞ ወደዛ በጣም ቸኩያለሁ። መኪና ያልተጎዳም። እነዚህ ሁለት ምርጫዎች አሉ። ባለመብት ነኝ፣ መብቴን የሚያስከብርም አካል በደንብ አለ። ግን መብቴን የሚያስከብረውን አካል አግኝቼ አምጥቼ ከእሱ ጋር ንግግሮች ተከዳይደው ፕላን ተነስቶ እነዚህ ሁሉ ከሆኑ በኋላ ነው የኔ መብት የሚከበረው። ለዛ ደግሞ እኔ ጊዜ የለኝም፣ ቸኩያለሁ፣ ፈጥኛለሁ። ስለዚህ ምን እንዳደረግኩ ታውቃላችሁ? ያኛውን መረጥኩ። የትኛውን መረጥኩ? መብት የሌለውን ባለመብት ማድረግ መረጥኩ። ከዚህ የተነሳ ባለታክሲው ምን አልኩት? በል ሂድና መኪናህን አሰራ ብዬ 200 ብር ሰጥቼ እሱ ባለመብት ሆኖ ገጪው ተገጪ ሆኖ ተገጪው ገጪ ሆኖ ወደዛ ሄድኩ። ችኮላዬ ነው ይሄን ያደረገው። Occupied ነኝ፣ በሰዓት ነው ያለሁት፣ በሰዓት ተወስኜ ነው ያለሁት። አእምሮዬ በሰዓት ተወስኖ ነው ያለው። ከዚህ የተነሳ መብቴን አጣሁ። አሁንም ይህንን አሁን የመኪናውን ታሪክ ነግሬያችኋለሁ። ስለዚህ ችኮላና ክርክር አይስማሙም ነው ዋናው ነገር። ችኮላና ክርክር አይስማሙም። ክርክር፣ ፍርድ ጊዜን ፈላጊ ነው፣ የሚጠበቅ ነገር አለው ለማለት ነው። ስለዚህ በመጨረሻው ዘመን ጸሎት ውስጥ እገባለሁ ያለ ሰው ቸኳይ ከሆነ አይሆንም፣ ፈጽሞ አይሆንም። አሁንም ፍርድ ጋር ትንሽ ነገር ጨምሬ ልለፍ። ፍርድ ለቤተ ክርስቲያን መምጣት ሲጀምር ጸሎቱ የበለጠ ይቀጣጠላል። ጸሎቱ ይቀጣጠላል። ምንድነው? ፍርድ ለቤተ ክርስቲያን መምጣት ሲጀምር ሌሎች ደግሞ ሊፈረዱ የሚገባቸውን ነገሮች ይጭራል። ሌሎች ሊፈረዱ የሚገባቸውን ነገሮች ጠጋ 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 ያደርጋል። እስኪጨርስ ድረስ ጠቅላላ እንዳለ ዶሴውን ወይንም ምንድነው እሱ መዝገቡን እስኪጨርስ ድረስ አያቆምም። ስለዚህ ፍርድ ለቤተ ክርስቲያን መምጣት ሲጀምር ጸሎቱ የበለጠ ይቀጣጠላል ለማለት ነው። ለዚህ ምሳሌ የሚሆነን መጽሐፍ ቅዱስ ታሪክ ውስጥ በአስቴር ዘመን የተከናወነው ነው። መጀመሪያ እርሷና ሕዝቧ የጸለዩት የተፈረደባቸው ሞት ወደ ሕይወት እንዲገለበጥ ነው። በቃ እቺ ነው። ያንን ካገኙ እንደሚዘሉ፣ እንደሚንከባለሉ፣ እንደሚጨፍሩ የታወቀ ነው። ግን ያ ፍርድ እንደተገኘ ይገርማችኋል። ሌላ ደግሞ ፋይል ቀረበ። ምን አቀረበች አስቴር? ከዚያ የተሻገረ ሌላ ፍርድ ጠየቀች። የአይሁድ ጠላቶች በሙሉ እንዲገደሉ የሚል ጥያቄ አቀረበች። ደግሞ አንዴ የተከፈተ ፍርድ መቼም ቢሆን አያቆምም። ለዛም መልስ ተሰጣት።
እግዚአብሔር የተመሰገነ ይሁን። እና ምንድን ነው የምናየው በዚህ በመጨረሻው ዘመን የጸሎት አይነት ውስጥ? ፍርድን ለፍርድ ቤተ ክርስቲያን ስትተናነቅ፣ ስትሟገት፣ ፍርድ ሲጀምር ለዘመናት ያልተፈረዱ የተጠበቁ ነገሮች ሁሉ ደረጃ በደረጃ ጸሎቱ እየተቀጣጠለ ፍርዱም እየተቀጣጠለ ጸሎቱ እየተቀጣጠለ ፍርዱም እየተሰጠ ፍርዱም እየተሰጠ ማቆሚያ የሌለው መነጠቅ ብቻ ማቆሚያ የሚሆነው አይነት ህይወት ውስጥ ይገባል። ክብር ለአምላካችን ይሁን። ይሄ ነው የገባኝ በዛች ሌሊት ላይ የሉቃስ ወንጌል ምዕራፍ 18 ከቁጥር 1-8 የሰጠኝ መልእክት እነዚህን ሁሉ ያካተተ ነበር። እና አሁንም ፍርድ ላይ ከዚሁ ከአስቴር ጋር በተያያዘ በኢያሱም ዘመን 9 አሞራውያን ነገስታት ተባብረው በገባኦን ላይ ጦርነት ሲከፍቱ በኢያሱ ምዕራፍ 10 ላይ ታሪኩ ተቀምጧል። 9 ነገስታት እግዚአብሔር እነዚህን ሁሉ ለኢያሱ አሳልፎ ሰጠ። በኢያሱ ፊት አስደነገጣቸው። ከሰማይ በረዶ ለቀቀባቸው። እግዚአብሔር ለፍርድ እንደቆመለት ሲያውቅ ኢያሱ ጠላቶቹን ለመበቀል እንደቆመለት ሲያውቅ የበለጠ ተበረታታና ተመስገን ከማለትም ማለትንም ቆይ በኋላ ላለሁ አንዴ ጀምሮልኛል ብሎ ማንም ያለመነውን ልመና ለመነ። ማንም ያለመነው ፀሐይና ጨረቃ ባለበት ይቁም፣ ህዝቡ ጠላቶቹን ይበቀላል። እግዚአብሔርም አደረገለት። ክብር ለአምላካችን፣ ክብር ለጌታ ኢየሱስ ክርስቶስ ነው። የፍርድ ነገር ሲነሳ በጣም በቃ ውስጥን እንዲህ የሚያፈላ ነገር አለ። ለዚህ ነው ይሄ የሉቃስ ወንጌል ምዕራፍ 18 ጸሎት እና ፍርድ ጥያቄ የፍርድ ጥያቄ ሆኖ የቀረበው ፍርድ ምን ያህል ጉልበት እንዳለው ለማሳየት ነው። የመጨረሻው ዘመን ጸሎት ምን አይነት ጉልበት ያለው ጸሎት እንደሆነ ለማመልከት ነው። አንድ ሰው ብዙ ገንዘብ ብዙ ጊዜና ጉልበት አውጥቶ ሲከራከር የቆየበት፣ እንግዲህ ይህንን በዓለም ላይ ባለው ነው ማውራው፣ አውጥቶ ሲከራከር የቆየበትን ክርክር ሲረታ ቀጣይ ደግሞ በክርክሩ ወቅት ላወጣው ገንዘብ እና ጊዜ ጉልበትም የወጪ ኪሳራ ፋይል ከፍቶ ከተፈረደበት አካል እንዲከፈለው ያስደርጋል። ይገርማል። እንደው አንዴ አይፈረድበት ሰው ይቀጥልበታል እዛ ላይ ማለት ነው፣ ይጨመርበታል ማለት ነው። በሌላም ስትመለከቱት በክርክሩ ቆይታ ወይም የራሱ ያልሆነውን ንብረት ሲጠቀምበት በነበረበት ጊዜ ይገኝ የነበረውንም ጥቅማ ጥቅም ወይም በሕጉ አባባል አላባ እንዲከፍል ይደረጋል። ፍርዱ ቅጥልጣይ ተያያዥ ፍርዶች አሉት። አንዴ ይጀምር ብቻ። ይህንን ለማመልከት ነው ለቤተ ክርስቲያን ለጽዮን አስፈርጂ እንደምንም ተከራክረሽ አንዴ ፍርድ ላንቺ ዘንበል ይበል፣ ከዚያ ቀጥሎ የሚቀጥሉት ፍርዶች ሁሉ እየተቀጣጠሉ ይመጣሉ የሚል የመጨረሻው ዘመን የጸሎትን አይነት ነው እግዚአብሔር እዛ ጋር ሊያሳየን የፈለገው። ክብር ለአምላካችን ይሁን። በእውነት ክብር ለጌታ ለኢየሱስ ክርስቶስ። አሁንም ወደዚችው ምሳሌ ወደ ሆነችን መበለት ስንመለስ ይገርማችኋል። ምሳሌውን ተናጋሪ ምሳሌውን የተናገረው ነው ዳኛውን አመፀኛ ዳኛ ያለው እንጂ ፍርድ ፈላጊዋ መበለት ዳኛውን በዚያ ሁሉ ማንገላታት፣ በዛ ሁሉ እምቢታ፣ በዛ ሁሉ ትዕቢት፣ በዛ ሁሉ የዳኛ ንቀት ውስጥ አንድም ቀን ዳኛውን ወቅሳ፣ ተቃውማ፣ ተችታ፣ በእርሱ ላይ አጉረምርማ አለማወቋ አቀራረቧን ልዩ ያደርገዋል። ዋ! የዚህ የመጨረሻ ዘመን ጸሎት ማለት እንዲህ አይነት ውበት ያለው እግዚአብሔር የተመሰገነ ይሁን። ማጉረምረም የሌለበት ይህን ያህል እንዲህ ተንበርክኬ፣ ይህን ያህል ጾሜ፣ አንጀቴ ወደ ጀርባዬ እንዲህ ተለጥፎ በዚህ ወጥቼ በዚህ ወርጄ እግዚአብሔር የማይል፣ እግዚአብሔር ላይ ንክች አድርጎ የማይናገር ጸሎት ነው ይሄ የመጨረሻው ዘመን ጸሎት። ይገርማል። የዚች መበለት ትኩረቷ አንድ ብቻ ነው። ሰውየውን ምንም ስለ ሰውየው ምንም የምትለው ነገር የለም። አስፈርደዋለሁ ብቻ ነው የምትለው። አስፈርደዋለሁ። ይገርማል። መጽሐፍ ቅዱሳችሁን ለምታውቁ ሁላችሁም ታውቃላችሁ። በዮሐንስ ወንጌል ምዕራፍ 9 ላይ ያ አይነ ስውር ጌታ ኢየሱስ ክርስቶስ ከፈወሰው በኋላ እሱ የሚያውቀው ነገር አለ። እውር እንደነበርኩ አውቃለሁ፣ አሁን እንዳይ አውቃለሁ። ሰውየውን እንንገርህ ይሉታል። እኔ ስለ ሰውየው ነቢይ ነው፣ በቃ እኔም ካልኩም ነቢይ ነው እላለሁ፣ ሌላውን አላውቅም። እግዚአብሔር የተመሰገነ ይሁን። እንደነዚህ አይነት እይታ ነው በቅዱሳን ዘንድ በመጨረሻው ዘመን ጸሎት ውስጥ ሊንጸባረቅ የሚገባው። ወንድሞች እናቶች፣ መማረር፣ ማጉረምረም፣ ለምን የሚሉ ጥያቄዎች በውስጣችን ባደጉ ቁጥር ጸሎት መቀጠል ያስቸግራል። እንግዲህ አስቡት፣ መበለቲቱ ግልጽ በሆነው አመፀኛ ዳኛ ላይ ምንም ማለት ሳትችል እኛ እንዴት በጻድቅ ዳኛ ላይ ያልሆነ ነገር ለመናገር እንደፍራለን? ይህንን ነው ያ የሉቃስ ወንጌል ምዕራፍ 18 ቃል ሊያስተምረን የተቀመጠው። የመጨረሻው ዘመን ጸሎት በምንም ሁኔታ በእግዚአብሔር ላይ ማጉረምረምና ምሬት፣ ብስጭት የሌለበት እንዲሆን ነው የተፈለገው። ወገኖች ልድገምላችሁ ይህን ቃል፣ በጣም በጣም ትልቅ ነገር ነው፣ በልቤ ውስጥ ትልቅ ሆኖ ነው የተቀመጠው። የመጨረሻው ዘመን ጸሎት በምንም ሁኔታ በእግዚአብሔር ላይ እግዚአብሔርን ከማክበር፣ አንተ ጻድቅ ነህ ከማለት፣ በምናያቸው በምንሰማቸው ነገሮች ሁሉ ለእግዚአብሔር ክብር ከመስጠት ውጪ በእግዚአብሔር ላይ ማጉረምረምና ምሬት፣ ብስጭት የሌለበት እንዲሆን ነው የተፈለገው። ክብር ለኢየሱስ ይሁን። የመጨረሻው ዘመን ጸሎት ከኢየሱስ ክርስቶስ ዳግም መመለስ ጋር ስለሚያያዝ፣ ይህንንም በደንብ ስሙኝ። የመጨረሻው ዘመን ጸሎት ከኢየሱስ ክርስቶስ ዳግም መመለስ ጋር ስለሚያያዝ ጸሎቱ በመቆየት፣ በመጠበቅ፣ በትዕግስት የሚጸናበት አይነት ነው። በጸሎት ምላሽ ጥበቃ ወቅት አስተውሉ፣ እናስተውል። በጸሎት ምላሽ ጥበቃ ውስጥ፣ በዛ ጸሎታችን እስኪመለስ ድረስ ባለን ጥበቃ ውስጥ፣ በዛ ወቅት ጸላዩ በዚህ ውስጥ እየተሰራና እየተለወጠ ኢየሱስን ለመገናኘት እንዲበቃ ይደረጋል። ሰው የሚሰራበት የጸሎት አይነት ነው ማለት ነው። ይለያል። የመጨረሻው ዘመን ጸሎት የሚያመጣልን ትልቅ ትሩፋት ምንድን ነው? ሰውን እየሰራ ለሰው የሚሰራ ነገር የሚዘጋጅበት የጸሎት አይነት ነው። ያዕቆብ ምዕራፍ 1 ቁጥር 4 ላይ ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ስራውን ይፈጽም ይላል። ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ስራውን ይፈጽም ይላል። ይሄ ማለት ለጸሎታችሁ መልስ እስኪመጣ ድረስ ለጸሎታችሁ መልስ እስኪመጣ ድረስ የእግዚአብሔር ትዕግስት ጸላዩን ወደ ፍጹምነት ያድርሰው ማለት ነው። ስለዚህ ጸላዩም ስራ አልፈታም፣ ጸሎት ሰሚውም ስራ አልፈታም። ስለዚህ በዛ ጸሎት ባልተመለሰበት ጊዜ እግዚአብሔርም ዝም አላለም፣ ጸላዩም ደግሞ ዝም አልተባለም ነው። ትዕግስት ስራውን ሲጨርስ ቦታውን ለመልሱ ይለቃል እንደማለትም ነው። ስለዚህ ወገኖች የሉቃስ ምዕራፍ 18 ቁጥር 1 እስከ 8 ምሳሌ በመጨረሻው ዘመን ቅዱሳን ሊገቡበት የሚገባውን የጸሎት አይነት የሚያሳየን ስለሆነ ከለመድንበት አይነቱ ጸሎት እንውጣ እላችኋለሁ። በመጨረሻ አሁንም ወደ ሉቃስ 18ቱ እንመለስና አንድ ተጨማሪ ነገር እንመልከት። በዚህ ክፍል ሁለት የሚጋጩ የሚመስሉ አባባሎች ተቀምጠዋል። የሚጋጩ የሚመስሉ አባባሎች ተቀምጠዋል። እነሱ ምንድናቸው መሰላችሁ? ለሚታገሳቸው ምርጦቹ የሚለውና ፈጥኖ ይፈርድላቸዋል የሚለው። ለሚታገሳቸው የሚለው ለሚያስጠብቃቸው፣ ለሚቆይባቸው ለማለት ነው። ፈጥኖ የሚለው ደግሞ ቶሎን አመልካች ነው። ይገርማል። ምን ማለት ነው? ይህንን ስናስታርቀው ለእኛ የዘገየ የሚመስለን ለእርሱ የፈጠነ ነው ነው። ለእኛ የዘገየ የሚመስለን ለእርሱ የፈጠነ ነው። ክብር ለኢየሱስ ይሁን። ምክንያቱም በመዝሙር ምዕራፍ 90 ቁጥር 4 ላይ፣ በመዝሙር ምዕራፍ 90 ቁጥር 4 ከፍታችሁ ማንበብ ትችላላችሁ፣ በማስታወሻ መያዝ ትችላላችሁ። በመዝሙር ምዕራፍ 90 ቁጥር 4 ላይ 1000 ዓመት በፊትህ እንዳለፈች እንደ ትናንት ቀን እንደ ሌሊትም ትጋት ነውና ይላል። እኛ ብዙ አድርገን 1000 ዓመት የምንለውን እርሱ ትናንት ይለዋል። እኛ በጣም ብዙ ዓመት ለዚህ ጉዳይ ማልጃለሁ የምንለውን እርሱ ወደ ራሱ convert ሲያደርገው በሰከንዶች ነው የጸለይከው ይለናል ማለት ነው። ስለዚህ ገና አልጸለያችሁም ይለናል እንደማለት ይቆጠራል። ታዲያ ይህ የሚገባቸው ምርጦቹ ናቸው። ክብር ለኢየሱስ ይሁን። ይህ የሚገባቸው ምርጦቹ ናቸው፣ ለሰማይ የተመረጡት፣ ኢየሱስ ዳግመኛ ሲመለስ ሊገናኙት የተመረጡት እነርሱ ናቸው። ይህንን አይነት የመጨረሻ ዘመን ጸሎት የሚጸልዩት። ወገኖች፣ ወንድሞች፣ እህቶች፣ ከልብ ማፈቅራችሁ ማከብራችሁ፣ ሁላችን እግዚአብሔር እንዲህ በተናገረላቸው ምርጦች መካከል ሁላችንንም ያደርገን። ጌታ ኢየሱስ ክርስቶስ ይባርካችሁ። ኮንፈረንሳችሁ የተባረከ ይሁን። ተባረኩ። ሃሌሉያ።